ለጀግኖች እህቶቼ፣ ለሰርቶ አደር እህቶቼ፣ ቤተሰብ የሚያታስተዳድሩ፣ ሰርታችሁ ለፍታችሁ የምትኖሩ ሰዎችን አይመለከትም። እናንተን ከመሰላችሁ በጣም ይቅርታ የኔ ወዶች። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኤተንቢቱብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ከትላንት ወዲያ በሰራሁት live ያው ተቆራርጦ በወጡ ቪዲዮዎች ሙሉውን ባለመስማት ብዙዎቻችሁ አስቆጥቷል። ነገር ግን ብዙዎቻችሁን ደግሞ ሰርቶ አደር ጀግናዎች፣ ቤተሰብ የሚያታስተዳድሩ፣ ሰርታችሁ ለፍታችሁ የምትኖሩ ሰዎችን አይመለከትም። እናንተን ከመሰላችሁ በጣም ይቅርታ የኔ ወዶች። እኔ ከእናንተ ጋር 5፣ 6፣ 7፣ 8 ዓመት ይሆነኛል social media ላይ፣ ከፌስቡክ ጀምሮ አለውኝ። ዩቲዩብ ቻናል ላይ ደግሞ ወደ 5 ዓመት አስቆጥሬያለሁ። ከኔ ጋር አብዛኞቻችሁ ዘልቃችኋል እስካሁን ድረስ እና ለእናንተ አይመለከትም። ነገር ግን እኔ እየተናገርኩ ያለሁት ቲክቶክ ላይ 8 ሰዓት፣ 7 ሰዓት live ቁጭ የምትሉ ካልባሌ ማለት እናንተን የማይጠቅም ነገር ላይ focus ከምታደርጉ ለምን እናንተ የፌስቡክ page ባለቤት አትሆኑም? ለምን እናንተ የዩቲዩብ company ወይም ዩቲዩብ ቻናል ባለቤት አትሆኑም? ይሄ እናንተ በተናገራችሁት ልክ እንዲያለች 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 አለች አለች የሚለውን እናንተ ናችሁ እንጂ ያላችሁት እኔ አላልኩም። እኔ ያልኩት part ግን የፖሰታችሁ ልጆች comment ላይ live ገብቼ በስነ ስርዓት ንግግር እያረኩኝ ከታች የጻፋችሁ ልጆች ለእናንተ ነው መልስ የሰጠዋቸው። ማሰደብ ወይም ደግሞ እኔ ላይ ያልሆነ ጥላቻ እንዲያድርባቸው የምታደርጉ አንዳንድ ጠላቶች አላችሁ። እኔ እንደሆንኩ ዛሬም ለምለም ነኝ፣ ነገም ለምለም ነኝ፣ ከዚህም በፊት ለምለም ነኝ። ወደኋላ ብዬ አላቅም፣ ከመናገርም ተቆጥቤ አላውቅም። አሁንም ነገም ከነገም ወዲያ ለጀግኖች እህቶቼ፣ ለሰርቶ አደር እህቶቼ ሳይሆኑ ሰነፍ ለምታደርጓቸው ለሰነፎቹ እናገራለሁ። ለአውደልዳይ አውደልዳይ ጓደኛ አለ። እናንተ እየሰራችሁ እነሱ ኦንላይን ቁጭ ብለው የማይጠቅም የወሬ ዲግሪ እየተማሩ 10 ሰዓት ሙሉ ተዘፍዝፈው አንቺ ሰርተሽ ያመጣሽውን ገንዘብ አበድርኝ የሚሉሽ፣ ካላበደርሽ ልትመቺ፣ ልትሰደቢ፣ ልትፈነከቺ የምትደርሺ ስንት አለሽ እዛ አይደል እንዴ? ካላበደርሽ፣ ካልሰጠሽ፣ ሰርተሽ አፈር ድሜ በልተሽ ያመጣሽውን ገንዘብ አበድሪ ነው የሚሉት። አበድሪ ለምን? ቁጭ ብለው ቲክቶክ ላይ ስራ ስላልሰሩ ነው ብድርን ቦታ የሄዱት። እና እነዚህን ሰዎች መከሯቸው። እነዚህ ሰዎች ተመለሱ። ወዴት እየሄዳችሁ ነው? ነገ አይጠቅማችሁም። ሀገር ስትገቡ ማይጠቅማችሁ ነገር ላይ focus አታድርጉ። ተጠቃሚ መሆን አለባችሁ። የማዳም ዋይፋ ግድግዳ ላይ የተቀመጠውን ተጠቀሙበት። ስልካችሁን ተጠቀሙበት፣ ተማሩበት። Search እያረጋችሁ የዩቲዩብ ባለቤት ሁኑ፣ የፌስቡክ page ባለቤት ሁኑ፣ የቲክቶኩም ደግሞ ባለቤት ሁኑ። አለቅላቂ አጨብጫቢ ሳይሆን ባለቤት ሁኑ። እናንተም TikToker ሁኑ፣ follow አግኙ። ሌላ አይደለም። ነገር ግን እጅግ በጣም ጎበዝና ጠንካራ ሴቶች፣ ሰርቶ አደሮች፣ ጀግኖች፣ ቤተሰብን የምታስተዳድሩ፣ ለሰፈር፣ ለሀገር፣ ለተቸገረ፣ ለታመመ የምታሳክሙ እጅግ በጣም ጎበዝና ጀግና ሴቶች አላችሁ። እናንተን አይመለከትም። እናንተን መስሏችሁ ከሆነ ከልብ ይቅርታ የኔ ውዶች። እኔን ታቆኛላችሁ። ከእናንተ ጋር 6፣ 7 ዓመት ሆኖኛል አይደል? ፌስቡክ ላይ 2-3 ዓመት አሁንም ብኖርም አልጠቀመውም ፌስቡኩን። ዩቲዩብ ደግሞ እስከ ዛሬ ድረስ አብረናል። እኔን በደንብ ነው የምታቆኝ ከስር መሰረቴ እስካለሁበት ደረጃ። እናንተ ልክ እንደኔ ነው እንድትሆኑ መፈልገው። እንደኔ ጠንካራ እንድትሆኑ ነው የምፈልገው። እኔ ጓደኞቼ የማያስፈልጉኝን ጓደኞቼ ገደብ አስይዣቸው እኔ ዛሬ ያለሁበት አለሁኝ። ሁላችሁም እኔ እንደኔ እንድትሆኑ ነው የምፈልገው። እኔ እነዛን ጓደኞቼ ስርቅ ተሰድቤያለሁ፣ ተጠልቻለሁ፣ group ተመስርቶብኛል፣ አድማ ተደርጎብኛል። ነገር ግን ዛሬ እነሱ ያሉበት አሉ፣ እኔ ያለሁበት አለሁ። እናንተም ጥሳችሁ እንድትወጡ፣ ጎበዝ እንድትሆኑ፣ ጠንካራ እንድትሆኑ ነው የምፈልገው። መታችሁ አገርን እንድታስጠሩ፣ ሰውን እንድትጠቅሙ፣ ለሀገርም በቂ እንድትሆኑ ነው። መታችሁ ለሀገር ሸክም መሆን የለባችሁም። ለምሳሌ ኒድና ዱባይ ላይ ፋሲካ ወፍራም አለች። የኔ ወድ ጎበዝ ጀግና አንበሳ ስድቡን ተቋቁመው አንቺ እንዲህ ስትሏት፣ አንቺ እንዲህ ስትሏት፣ አንቺ እንዲህ ስትሏት ዛሬ ያለችበት ደረጃ አለች። እያያችኋት ነው አደለ? ተሽላ ተለውጣ ከአርቲስቶች ጋራ ከጎበዝ ሰራተኞች ጋራ መልካም ቦታ፣ ምርጥ ቦታ ከስራዋ ሳትወጣ ምርጥ ምርጥ ቦታ የደረሰች ልጅ አለች። ፋሲካ ወፍራሟ ልጅ ማለት ነው። እሷን አይታችሁ አትማሩ? እናንተስ ከእሷ የሚያንስ አለ? የለም። ጥሳችሁ ነው መውጣት ያለባችሁ። ካላችሁበት የድህነት ቀንበር ሰብራችሁ ነው መውጣት ያለባችሁ። እልፍ ካለ እልፍ ይገኛል። ወደ ኋላ አትሄዱ፣ ወደ ኋላ አትመልከቱ። በቃ ድህነትን መቃወም አለባችሁ፣ መጥላት አለባችሁ። ድህነት ኩራቴ፣ እዚህ ላይ አሁን ድህነት ናቀች፣ ድሃ ነበረች እንዴ፣ ምን አናቃትም እንዴ ብላችሁ ብዙ የምትናገሩ ሴቶች አላችሁ። ይቅርታ አድርጉልኝና እኔ ለእናንተ መልስ አልሰጣችሁም። ምክንያቱም እናንተ ያ ስለሆነ ምርጫችሁ፣ እኔ ግን ያ አይደለም ምርጫዬ። እኔ ካለሁበት ቦታ ላይ መንቀሳቀስ ምፈልግ ሰው ነኝ። እኔ መውጣት ምፈልግ ሰው ነኝ። እኔ እዛ ላይ መሆን አልፈልግም። ለእኔ ኩራቴ አይደለም፣ አልኮራበትም። በቃ አልኮራም፣ አያኮራም። ሲጀምር ሲኖርሽ ነው የምትኮሪው፣ ሲኖርሽ ትኮሪያለሽ። ስለዚህ እኔ ወዶች ጥሩ ቦታ ላይ ከጥሩ ሰዎች ጋራ እናንተ የሚጠቅማችሁ ነገር ላይ focus አድርጉ፣ focus አድርጉ። የሚጠቅማችሁ ነገር ላይ፣ ማትጠቀሙበት ነገር ላይ focus አታድርጉ። YouTube channel ላይ እንሂድና ከቲክቶክ የመጡ ብዙ አሉ። ዛሬ ላይ YouTube channel በደንብ እየተስፋፋ ነው። አብዛኛው አረብ ሀገር ያሉ ሴቶች የ YouTube channel ባለቤት ናቸው። ጎበዞች። 4000 subscribe፣ 10,000 subscribe፣ 5000 subscribe፣ 20,000 subscribe ጎበዞች። እግዚአብሔርን ኢትዮጵያ ስትመጡ እናንተ አንበሳ ናችሁ። እናንተ ምንም ብትሰሩ መስራት የምትችሉ ከችግር የምትወጡ ጀግኖች ናቸው፣ ጎበዞች። እኔ ደግሞ የእኔ YouTube channel ወይም የእኔ ቪዲዮ በየቻናላችሁ አለ። ለምን copyright እንደማልክ ታውቃላችሁ? እንድትሰሩ ስለምፈልግ፣ እንድትጎብዙ ስለምፈልግ፣ ጎበዝ እንድትሆኑ፣ subscribe እንድታገኙ፣ ኢትዮጵያ መታችሁ እንድትሰሩ። የኔ ቪዲዮ ወደ ዘጠኝ ቪዲዮ አንዲት ልጅ የጫነች አለች። 33,000 subscribe አላት። ዘጠኝ ቪዲዮ አለ። በሶስቱ strike ብልክ ያን ቻናሏ የለም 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 ማለት ነው። አይሆንም፣ አላረገውም። ከቻልኩ በውስጥ መስመር አናግራታለሁ። ነገር ግን አልክባትም። ምክንያቱም እንደኔ ለመሆን ስለምትፈልግ፣ YouTuber መሆን ስለምትፈልግ፣ ኢትዮጵያ ሀገሯ ገብታ መስራት ስለምትፈልግ፣ እኔ ደግሞ እሷን ማደናቀፍ አልፈልግም በዛን። ስለዚህ እኔ copyright ም strike ም ለሚሰድቡኝ ልጆች YouTube channel ላይ እየገቡ ፎቶዬን፣ thumbnail ኤን፣ ጽሁፌን የሚጠቀሙ ሰዎች ሁሉ ምንም አይነት strike ም ሆነ copyright የማልከው ጎበዝና ጀግና ስለሚሆኑ ነው። ለወደፊት እነዚህ አቅም አላቸው። ለወደፊት እነዚህ ሀገር ያስጠራሉ፣ ለሰፈር ይሆናሉ። ዛሬ እኔ ቡታጀራ መጥቼ የሁሉ YouTuber እንዳፈራሁኝ እሷም ነገ ሀገሯ ገብታ ብዙ YouTuber ኦችንና ብዙ ወጣቶችን ታፈራለች። ጎበዝ ሴት ስለምትሆን እንድትሰራ ስለምፈልግ ዝም ያልኩት ለዛ ነው። አሁንም ዝም ነው የምለው የኔ ውዶች። ነገር ግን ያልሆነ ያልሆነን point ለሰዎች በማይገባቸው መልኩ የምታብራሩ ሴቶች ልቦና ይስጣችሁ። እኔን የምትጠሉኝ ከሆነ የምትወዱኝ ደግሞ ብዙ ስላላችሁ አመሰግናለሁ። ሀሳቤን ለምትረዱኝ ሰዎችም አሁንም አመሰግናለሁ። ለተከፋችሁብኝ ደግሞ በጣም ይቅርታ የኔ ውዶች፣ እናንተን አይደለም እኔ የተናገርኳቸው ሰዎች አሉ። መናገር ራሱ ደፍሬ ራሱ ማልናገራቸው ምርጥ ምርጥ የስራ ሰዎች አሉ። እነሱን አይደለም። ይሄ ይመስላል ማለት ነው ተመልካቾቻችን። ካስከፋችሁ ይቅርታ። ነገር ግን ዛሬም ለምለም ነኝ። የዛሬም 2 ዓመት ለምለም ነኝ። እኔ እንደሆነ ፈንከች አለልም ካለሁበት። ምንም ምንም ያደናቅፈኝ ነገር የለም። ምንም ብትሉ ማለት ነው። እኔ ውዶች አመሰግናለሁ። Bye.